ሄርሜላ ለሩታ ትክክለኛ መልስ በስነ ስርዓት የመለሰችላት ለምን እንዳልኳችሁ ልንገራችሁ። ሩታ ለማንኛውም አይዞሽ፣ እራስሽ ያበላሸሽው እራስሽ ነው የምታስተካኪ እንጂ ማንም ሊያስተካክልልሽ አይችልም። ክፍተት የፈጠርሽው አንቺ ነሽ። ክፍተትሽን ደግሞ ለመሙላት የምትነሽ አንቺ ራስሽ ነሽ፣ ማንም አይደለም። በነገራችን ላይ ሩታን ያልጠላትም እውነት ለመናገር ግን በጣም ትወጣጥራለች፣ እልሌ ማለት ነው። ወኔ የመንግስት እኔ አላቅም፣ በቃ ሁሌ ሴቶቹ ማለት ነው ታስፈራራለች። ምንም እኮ አታመጣም። በነገራችን ላይ አዲስ ነገር የፈጠረችው ነገር የለም። ግን ልልሽ የምፈልገው ማለት ነው ሩታ፣ እኔ ትላንትናም ተናግሬያለሁ guys፣ ከባልሽ ጋ ነው ጉዳይሽ፣ ከልጅቷ ጋር አይደለም። ልጅቷ እዛን ቀን እሱ አላወቅም፣ እንደ ቪዲዮ አላወቅም አይደለ? Surprise አደረገችው አይደለ? ከዛ በኋላ አለማግኘት እሱ ነው የእሱ ስራ ነው። ገባችሁ? በመጀመሪያም አላወቅም፣ የሁለተኛም አላወቅም። እንደ ቪዲዮ ነው የሚላችሁ፣ ግን እርስ በርሳቸው እንደሚታወቁ ብዙ የሀገራቸው ሰዎች ያወራሉ። እኔ ደግሞ ማላውቀውን ነገር አላወራም guys። እና እንዴት ናችሁ? እንዴት ዋላችሁ ውዶቼ? ሰላማችሁ ብዝት ይበልልኝ። ቅድም እንግዲህ ፍጥቅጥቅ ብዬ ማለት ነው guys ውዶቼ፣ በጣም ስቅ ነበር እነ ሄሉና የነ ፍቅር እያየሁ ማለት ነው። በጣም ደስ የሚል ቪዲዮ ነው። አቤት ፍቅር ያለችበት እኮ ሳቅና ደስታ ይኔ ማር ማለት ነው። ፍቅርዬ እኔ ውድ ውድድ ነው የማደርጋችሁ ሁለታችሁም። ፍቅርዬ ትለያለሽ የኔ ቆንጆ። እና ውዶቼ ሩታ እውነት በጣም ነው አበዛሹ። አሁንም ልንገርሽ፣ ባልሽ ነው መጠየቅ አለብሽ። ልጅቷ አታውቃትም አይደለ? እንደ ቪዲዮ እማታቂ ከሆነ ደግሞ ለምንድን ነው ልጅቷ ጋር የሄድሽው? ባልሽ እኮ ነው፣ ባልሽ እኮ ነው ቦታ የሰጣት ለልጅቷ አይደለ? ከሱ ጋር ነው ማውራት የነበረብሽም መጠየቅ የነበረብሽ። እሺ ለሱ እሱ ማውራት አትፈልግም፣ አብርሽም ማውራት አትፈልግም። ለምን እኔ አንዳንዴ እውነቴን ነው የምላችሁ አብርሽ ከሰው ጋር እንዲቀራረብ አትፈልግም፣ ግን ከህይወቱ ወጥቻለሁ ትያለሽ። አንዴ ደግሞ ባለትዳር ነው ከሱ ራቂ ትያለሽ። ግራ አጋባሽን እኮ እንኳን አብርሽ አይደለም እኛም ግራ ተጋባን እኮ ሩታዬ ተይ እንጂ ትዳር እንደዚህ አይደለም የኔ ውድ። እና ከሄርሜላ ጋር ምንም የሚያገናኝሽ ነገር የለም። ገባሽ? እሱም በጀመራ ጠርተሽ ምን ያረክ ነው ብለሽ እሱን ነው ማውራት የነበረብሽ። ኤርሜላ መጣች ወጣች ምንም የምትቀንሰው ነገር የለም አንቺ ብታስተካኪ ማለት ነው። ሲጀምር ደግሞ ባልሽ ስታወሪ በስነ ስርዓት አውሪ። ምንም ባልሽ እንኳን okay፣ አሁን ተጣላችሁ አይደለ? ብትጣሉ ራሱ የበፊቱ ማስታወስ አለብሽ። በስነ ስርዓት አውሪ። በጣም ንቀት አለብሽ ቪዲዮ ላይ በጣም ማለት ነው። አንደኛ ትገመቻለሽ የኔ ውድ እና ራስሽ ነው ማስተካከል ያለብሽ ብዬ አስባለሁ። በዚህ ባልሽን ከፍ ዝቅ ታደርጋለሽ፣ በዚህ ደግሞ ከህይወታችን ውጡ ትያለሽ፣ ሌሎቹ ሴቶች ማለት ነው። ስንቱን አውርተች ያለሽ እኔ ውድ ስንቱን በመጡ ቁጥር አንቺ እነሱ መገናኘት መገናኘት ምንድን ነው ፋይዳ? እስቲ ምንድን ነው አገኘሽው? አሁን አስጠነቀቅሽሳ፣ ይኸው እቅፍ አርጋ ዘና ያለችልሽ ነው። አየሽ፣ ምንም ለውጥ የለውም ማለት ነው። እልክ ነው የምታስገቢ ልጆቹ ሲጀምር እንዲሁም እነሱ ያላሰቡት ነገር እንዲያደርጉ ነው ያረግሽ ያለሽውና በጣም ይደብራል። ኤርሜላም አንቺም ተይ የተገላለሽ እንደዚህ ጥሩ አይደለም። ኤርሜላ እውነቴን ነው የምልሽ፣ በጣም ቆንጆ ልጅ ነሽ፣ ስርዓት አለሽ። ግን አለባበስሽ አስተካኪ። የእውነቴን ነው አስተካኪ። በቃ ሰውነትሽ ከሰውነትሽ ጋር የሚሄድ ልብስ ልበሽ። እንጃ አላቅም፣ ቂጥሽ ከሚሽከረከር እስከሚታይ ይደብራል። እውነቴን ነው የምልሽ ይደብራል። እና በእርግጥ በስነ ስርዓት ነው ሩታን ያወራችሁ። ደስ የሚለው በስነ ስርዓት ነው ያወራቻት። እንደውም ሩታ ነው ግፍል ግፍል ስትል የነበረው እና ስለዚህ አሁን ደግሜ እነግርሻለሁ ሩታዬ ከሱ ጋር ነው ማውራት የለብሽ። እኔ መልሷ ትክክል ነው። በቃ እውነት የምትወጂ ከሆነ ወደ ቤትሽ ግቢ። ለምንድን ነው ከሴቶች ጋር ተገናኘ? ለምን ወጣ? ለምን ገባ? ነገረኛ እሽ ደግሞ በኢየሱስ ስም ነገረኛ ናት እናንተ ማለት ነገሮችን ወደዚህ ወደዚህ ነው የምታጣምመውና በጣም የሚገርመኝና የምታወራ ነገሮች አንዱ ማለት አንድ ቃል ሲያወሩ ኦ እንደዚህ ነው እንዴ እንደዚህ ነው። ኧረ ሩታ እንደው ኧረ እንደው ኢየሱስ እና እውነቴን ነው የምልሽ ግራ አጋባሽን። እኛም እውነት ትዳርሽ የምትፈልጊ ከሆነ ግቢ፣ ቤትሽ ነው አይደለም መፍትሽ ነው። ግን እዚህ ከምትገመጂ ማለት በጣም ብዙ ሰው በስራሽ ነው እየጠላሽ ያለው በዚህ ሰዓት ማለት ነው። ስራሽ ያስጠላል። እውነቴን ነው የምልሽ። ወደ ራስሽ ተመለሽ።
ምን ያረኩ ነው? ሲጀምር ከሴቶች ጋር ምን ያገናኝሻል? ባልሽ ጋር ነው። ባሌ ነው አይደል ያልሽው? ባለትዳር ነው። አንቺ ደግሞ አልፈልግም አልሽ። ባለትዳር ከሆነ ታዲያ ባልሽ አቅፈሽ መግባት ነው ቤትሽ። የእውነት እኔ ከልቤ ነው guys፣ እንደ ሌሎቹ አይደለም። ነገ ሌላን ይደግፋሉ፣ ዛሬ ሌላ አይዞሽ ሩታ የሚሉት እኔ እነሱ አይደለሁም። እኔ ያጠፋችውን ትክክል ነው የምነግሩት። ጥላቻ አይደለም ይሄ ውዶቼ፣ ማርያም ጥላቻ አይደለም። ግን እንደኔ እንደ ሴት እኔ ከባሌ ጋር ነው እንጂ ከሴቶቹ ጋር ምን አገናኘኝ? እውነቴን ነው የምላችሁ። እምቢ ብትል okay፣ እምቢ ብትል ባጠናም አለቃትም እንኳን ንግግር አይደለም። ገባችሁ? ግን እሱን ነው በቃ ከሱ ጋር አይደለ ባልነታ እሱን ነው ማውራት አለባት ብዬ አስባለሁ ውዶቼ። እኔ ደግሞ ትክክለኛ መልስ የመለሰችው ሄርሜላ ለዛ ነው guys፣ ትክክለኛ መልስ ነው። ከሱ ጋር አውሪ፣ እሱ ደግሞ አይ ከዚህ በኋላ ከህይወቴ ውጪ ካለኝ እወጣለሁ ነው አለች። ትክክለኛ መልስ እና ባልሽን ዝቅ ያረግሽ ሌላ ነገር ታሪክ ለመፍጠር አትሞክሪ። ለማንኛውም የምታመጪ ነገር ደግሞ የለም፣ አትፎክሪ የኔ ውድ።